አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የስኬቱ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። በስኬቱ አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ቀጥታ ወደ ዛሬው ቪዲዮ እንገባለን። ባለንበት ዘመን አይደለም ላላህ ብሎ መዋደድ ይቅርና ባል ከሚስት፣ እናት ከልጅ፣ አባት ከልጅ፣ ወንድም ከእህቱ ጋር እንኳ ተግባብቶ ተፋቅሮ ተዋዶ መኖር እየናፈቀ የመጣበት ዘመን ነው። ሁሉም ጥቅም ፍለጋ ላይ ነው፣ አላህ ካዘነላቸው ባሮቹ በስተቀር ማለት ነው። ሰዎች ጓደኛ ይይዛሉ፣ ነገር ግን ጥቅም ፍለጋ ነው። ሶደቃ ይሰጣሉ፣ ያበላሉ፣ ያጠጣሉ። በምላሹ መሞገስን መከበርን ይፈልጋሉ። አሁን ላይ በዋነኝነት በጓደኛ ተከዳሁ፣ ከጀርባዬ ተወጋሁ፣ ስንት እንዳልሆንኩለት፣ ስንት እንዳልሆንኩላት የሚሉና መሰል ነገሮች እዛም እዚህም ሲስተዋሉ እናያለን፣ እንሰማለንም። ይህ የሆነበት ዋነኛ ምክንያት ደግሞ ያስተሳሰረን የጓደኝነት ገመድ ለጥቅም እንጂ ላላህ ተብሎ አለመሆኑ ነው። ሙእሚን ሲወድም ሆነ ሲጠላ ላላህ ብሎ ነው መሆን ያለበት። ነገሮች እንዳሰባቸው ባይሆኑለትም እንኳ ባደረጋቸው ነገሮች ሁሉ ለዳማ ጸጸት የሚባል ነገር አያገኘውም። ምክንያቱም ያደረገው፣ የሰጠው፣ ያበላው፣ ከጎኑ የሆነለት፣ ደረጃ ላይ ያደረሰው ያ ሁሉ ላላህ ብሎ ነውና ምንም ኪሳራ የለበትም፣ እንደውም አጅር እንጂ። ለመሆኑ ላላህ ብሎ መዋደድ ያለው ፋይዳ ምንድን ነው? ቪዲዮውን ተከታትለን እንመለስ።
ከነዛ ሰባት አይነት አላህ ጥላ ስር የሚቀመጡ ሰባት አይነት ሰባት ሰዎች ብቻ አይደሉም። በአንዱ ብቻ በሚሊዮን የሚቆጠሩ ሊኖሩ ይችላሉ። ባህሪያቶች ናቸው። ከነዛ ውስጥ ሁለት ሰዎች ጾታንም አይለይም። በነገራችን ላይ ወንድና ሴት ሊሆን ይችላል። ለኢስላም እስላም እህቴ ስለሆነች፣ እስላማዊ እህቴ ስለሆነች በወዳት ችግር የለውም። ወደ ሌላ ነገር መዘዝ እንዳያመጣ እንጂ ወንድና ወንድ ብቻም አይደለም፣ ሴትና ሴትም ብቻ አይደለም። ወንድና ሴትም ሊዋደዱ ይችላሉ ሙስሊሞች ስለሆኑ ብቻ። ሁለት ሰዎች ይላል እዚህ ጋር ለአላህ ብለው የተዋደዱ፣ ሲገናኙም ለአላህ፣ ሲለያዩም ለአላህ፣ ሲኖሩም ለአላህ ብለው ነው የተዋደዱት፣ ሲሞቱም በዛው ላይ ነው የሞቱት። እነሱም የዛች ቀን አላህ ጥላ ስር ይቀመጣሉ።
አጂብ። አላህ ከነሱ ያድርገን።
አሚን።
የቂያም ቀን እንዳልከው እንደጠቀስከው አብዱልመጂድ በጣም ከባድ ነው። እናት ከልጇ እንደው ማይታሰብ ነው በመሰረቱ። ዱንያ ላይ አሁን እንደው እሳት ከአንቺና ከልጅ ማን ይጣል ቢባል እኔ ተቃጥዬ ልጄ ይትረፍ የምትል ናት እናት ማለት፣ ለሁላችንም ግልጽ ነው ይሄ።
ትክክል።
ከዛም አልፎ አሁን ከርዕሱ ጋር የሚያያዘው ወንድማማችነት ነውና የቂያም ቀን ወንድማማችነት ወደ ምን ይቀየራል? ወደ ጠላትነት የሚቀየርበት ቀን ነው። አልአኺላኡ ባለፈው ጠቅሰነዋል ይሄን ጥቅስ።
የውመኢዚን
ባዕዱሁም ሊበዕድን ዐዱውን ሱብሃነላህ።
ኢለል ሙተቂን።
ወንድማማችነት ወይም ጓደኞች የቂያም ቀን ጠላት ነው የሚሆኑት እርስ በርሳቸው። እኔ አንተን፣ አንተ እኔን ወቃሽ ጠላት፣ አንተ ነህ ለዚህ ያበቃኸኝ፣ በአጠቃላይ ጠላት ነው ቁጭ ብሎ የቂያም ቀን። እነማን ሲቀሩ? ኢለል ሙተቂን፣ አላህን ፈሪዎች ሲቀሩ። እና የዛን ቀን ከዛ ችግር ከዛ ጣጣ ለመውጣት ለአላህ ብለን መዋደድ አለብን። የቂያም ቀን ስካር አለ። ወተረናሰ ሱካራ ወማሁም ቢሱካራ ወላኪን ዐዛብ አላህ ሸዲድ። ከዛ ሁሉ መዘዝ ከዛ ሁሉ መከራ ወጥቶ አላህ ጥላ ስር አርሽ ጥላ ስር ለማዋል በአላህ ብለን ለአላህ ብለን መዋደድ ከዛ ሁሉ መዘዝ ያድነናል። አላህ ከነሱ ያድርገን። አብዱልመጂድ። ሌላው ነጥብ ምንድነው? ነቢያቶች ሹሃዳዎች ሳይቀሩ የሚቀኑባቸው ሰዎች ናቸው ይላል።
ሱብሃንአላህ።
በአላህ ብለው የተዋደዱ ሰዎች በኢስላም ስር ተጠልለው የተዋደዱ ወንድና ወንድ ሊሆን ይችላል እንዳልከው፣ ወንድና ሴት ሊሆን ይችላል። ለኢስላም የተዋደዱት ለሌላ ነገር አይደለም፣ ለጥቅም አይደለም፣ ለሌላ ነገር አይደለም። በእነዚህ ሰዎች ነቢያቶች ራሱ ይቀኑባቸዋል። ሱብሃንአላህ። እስኪ አብዱልመጂድ ይሄን ተንትንልን።
ጀዛከላሁ ኸይረን። አራተኛው ደረጃ እኔ አንተን አንተ እኔን እኔ አንተን ስወድህ አንተ እኔን ስትወደኝ ለአላህ ብለን ከሆነ ለኛ የተቀመጠልን የማዕረግ ቦታ አለ የውመል ቂያማ፣ ከብርሃን ነው የተሰራው ይላል። ነቢያቶችም ሰማዕታቶችም ያችን ቦታ ይመኟታል። የግብጡሁሙል አንቢያኡ ወሹሃዳ ይላል። እንግዲህ ነቢያቶች ማለት እኮ ከሰው ልጆች ሁሉ የትልቅ ደረጃ ያላቸው ናቸው። ሰማዕታት ደግሞ ለጉራ ጀግና ለመባል ለገንዘብ ብሎ ሳይሆን ለአላህ ብሎ ፊ ሰቢልላህ የሞተ እሱም ይመኛታል ያችን። እነማን ናቸው እስቲ ያቺን ያገኛሉ? إن من عباد الله لأناسا አሉ ረሱል عليه الصلاة والسلام። ከአላህ ባሪያዎች ሰዎች አሉ። من هم ما هم بأنبياء ولا شهداء፣ ነቢያቶችም አይደሉም ሰማዕታቶችም አይደሉም። يغبطهم الأنبياء والشهداء يوم القيامة፣ ያላቸውን ቦታ ሲያዩ ምን ነው እኔ እነሱ ቦታ በሆንኩኝ ብለው ይመኛሉ።
ነቢያቶች።
አዎ፣ بمكانهم من الله تعالى. قالوا يا رسول الله አሉ ሰሃቦቹ عليهم رضوان الله፣ እነማን ናቸው? تخبرنا من هم؟ قال هم قوم تحابوا بروح الله على غير أرحام بينهم ولا أموال يتعاطونها። ዝምድና ኑሮ ሳይሆን፣ ገንዘብ የሚሰጣጡት ነገር ጥቅም ኑሮ ሳይሆን ለአላህ ውዴታ ብለው ብቻ የተዋደዱ። فوالله إن وجوههم لنور፣ ፊቶቻቸው ብርሃን ነው። وإنهم على نور፣ በብርሃን ላይ ናቸው። لا يخافون إذا خاف الناس ولا يحزنون إذا حزن الناس። ሰዎች ሲፈሩ አይፈሩም፣ ሰዎች ሲተክዙ አይተክዙም። وقرأ هذه الآية ألا إن أولياء الله لا خوف عليهم ولا هم يحزنون። የአላህ ወዳጆች እኮ ፍርሃቻም ሆነ ትካዜ በእነሱ ላይ የለባቸውም። የእነሱ መቀመጫ ይላል ሐዲሱ ከብርሃን የተሰራ ቦታ ነው። አላህ ከነሱ ያድርገን። ናም።
ጀዛከላሁ ኸይር አብዱልመጂድ። ሱብሃነላህ። የዛን ቀን በነቢያቶች በእኛ ደረጃ እንዲቀኑ ለመሆን ከተፈለገ መዋደድ ቀላል እኮ ነው። እኔ አንተን ለአላህ ብቻ ብዬ መውደድ ለጥቅምህ አይደለም፣ ለስልጣን አይደለም፣ ለዝምድና ለዘር አይደለም፣ ቲፎዞ ወንድሞ ደጋፊ ሁኜ አይደለም። በስ የአላህ ባሪያ ስለሆንክ ብቻ ወይም የአላህ ባሪያ ስለሆነች ብቻ እወዳታለሁ። ከወደድኳት ደግሞ ከኔ ምን ይጠበቃል? ህቁቆች አሉ መሟላት ያለባቸው። እንዲህ ዝም ብሎ መሞገት አይደለም፣ የሚደረጉ ነገሮች አሉ፣ እናያቸዋለን ኢንሻአላህ በአላህ ፍቃድ። አምስተኛው ነጥብ ምንድነው? የኢማንን ጣዕም ለማግኘት መሰረት ነው።
ትክክል።
ወንድማማችነት፣ እስላማዊ ወንድማማችነት የኢማንን ጣዕም ለማግኘት።
ውድ ቤተሰቦቼ ለዛሬ ያዘጋጀሁላችሁ ይህንን ይመስል ነበር። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ የአላህ ሰላም እዝነት አይለያችሁ አይለየን እያልኩ በዚሁ እሰናበታለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።